ውድ ቤተሰቦቼ፣ ውድ እህቶቼ፣ እውነት ለመናገር እኔ በጣም ከፍቶኛል ማለት ነው። ምክንያቱም ሩታዬ ሰላሟን እስካላገኘች ድረስ ሁሌም እንደከፋኝ ነው። ምክንያቱም እኔ ሩታን በጣም ነው የምወዳት፣ ከምንም በላይ ነበረ መወዳቸው አብርሽና ሩታ ማለት ነው። አንድም ቀን ለይቻቸውም አላቅም ነበር። አንዳንዶች ብዙዋችሁም ታውቃላችሁ ማለት ነው። እና ጠዋት አንድ እህቴ ማለት ምን እንዳለችኝ ታውቃላችሁ? በጣም ነበረ መወድሽ፣ አሁን ግን በጣም ጠላውሽ፣ አብርሽና ሩታን መለያየት የለብሽም ብላኛለች። ስለጠላሽኝ ከልብ አመሰግናለሁ እህቴ። እና አንቺ ብጠኝ ደግሞ እኔ ከልብ ነው የምወድሽ፣ በጣም ነው የማመሰግነው። ምክንያቱም እስከዛሬ እያበረታታሽኝ ከኔ እኩል ነበርሽ ማለት ነው። እና ሲቀጥል ማለት ነው አንቺ በሩታ ቦታ ሆነሽ ብታይው እውነቴ ነው የምልሽ አብርሽ በምንድን ነው ማደንቀው? እስቲ ንገርኝ ማለት ነው። አብርሽ ለሩታ በአሁን ሰዓት እኮ ባልዋ አይደለም። እስቲ ንገርኝ። በሱ የመጣ እኮ ነው ስንት ነገር ነው የምትባለው። እውነት ለምን እዚህ ጋር ያለንን ስሜት በራሳችን ደብቀን ወደ ኋላ አድርገን ሳልናገር ስንቀር እውነት እንዳይመስላችሁ ሩታ ማለት በጣም ጀግና ሴት ናት ማለት ነው። እኔ በአሁን ሰዓት አብርሽ እኔ እንጃ ምኑን ላድንቀው፣ ወይስ ፍቅርን ሚዲያ ላይ አምጥቶ ስላስደበደባት፣ ወይም ደግሞ ፍቅርን ይዞ ሩታን ስላስቀና፣ ወይስ ደግሞ ሩታን ስለከዳት፣ ሩታን ስላበሰጫት፣ ሩታን ወጥቶ በሚዲያ እንድትሰደብ እንድትጠላ? እባካችሁ ተው። እውነት እውነቱን እናገር ከተባለን ማለት ነው ሩታ በአብርሽ የመጣ እኮ ነው እስከዛሬ የምትሰደበው ማለት ነው። የፍቅር አድናቂዎች ምን ነበር የሚያደርጓት? ሳታረግዝ አረገዘች፣ ሳትወልድ ወለደች፣ ከዳኒ ሳትወደው ዳኒን ወደደችው። ስንት ነገር የላላት ነገር አለ እውነት። እኛ ግን ለዛ ብለን አይደለም። እስቲ እኔን ብቻ መውቀስ ሳይሆን እናንተ አሁን አብርሽን በምን አይነት ስራ ነው የምታደንቁት? እሺ ዝሙት ስራ፣ ጀግና አንበሳ፣ እንኳንም ሚስትህን ተውካት፣ እንኳንም ሩታን ተውካት፣ እንኳንም ከዳሃት፣ እንኳንም ተሰደበች ብዬ ነው አብርሽን ማደንቀው? እስቲ ንገሩኝ የትኛው? ወይስ ከፍቅር ጋር እንኳንም ሄድክ እንኳንም ዘለልክ፣ ከፍቅር እንደዚህ ነገር መስራት አለብህ፣ ትዳርህን በትነህ። አብርሽኛ መቼ ሰማን? ስንት ጊዜ record አደረግን፣ ስንት ጊዜ ቀጥታ ስንደውልለት መቼ ሰማን? አይደለም አብርሽ፣ እኛ እኮ እናት አባቱ ሲዘቀዘቁ ጋሽዬ ሲዘቀዘቁ እኔ ነኝ ማቀው ያወረድኩት እንባ ማለት ነው፣ ያለቀስኩት እንባ ማለት ነው። አብርሽ እንኳን ለእናቱ ለአባቱ ክብር አልሰጠም፣ ለተመልካች እንኳን ክብር አልሰጠም። እንዴት አድርጌ ነው እኔ አብርሽን ጀግና ነው በርታ ብለው እንደ በፊት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እባካችሁ አንዳንዶች ማለት ነው እህቶቼ ካልተመቻችሁ የኔን ቪዲዮ ማለፍ ትችላላችሁ። በቃ ዛሬ በአሁኑ ሰዓት ባለበት ሰዓት እኔ አብርሽን መደገፍ አልችልም። ምክንያቱም የትኛው ነው ምንም አይነት ጥሩ ስራ እኮ የለውም። ፍቅርም ብትሆን ነገ እህቴ ናት። የሆነ ነገር ብትሆን እዚህ ጋር አድናቂዎቿ እያናደዱን አድናቂዎቿ የሆነ ነገር ስላሉኝ ነው እንጂ እኔ ፍቅር አልነካችኝም፣ አልደረሰችብኝም። ምክንያቱም በሩታ ላይ የሚያረጉት ድርጊት የሚሰሩት ነገር ቪዲዮ ምን ብለው እንደሚሰሩ ምን ስም እንደሚያወጡላት ስለማይ በጣም ነው የምናደደው ማለት ነው። ምክንያቱም የወደዳችሁ ሰው የማታደንቁት ሰው ሊነካባችሁ ማንም አይፈልግም። እኛም ደግሞ ሩታ ልትነካብን አንፈልግም። እና ሲቀጥል አብርሽን ስላላደነኩ እጠላሻለሁ የምትሉኝ ልጆች ከልብ አመሰግናለሁ። ጥሉኝ፣ አላህ አይጥላኝ። ሩታ ምናለች? ሰው ወደደኝ አልወደደኝ ብቻ እግዚአብሔር አይጥላኝ ብላለች። ትክክል ናት፣ የኔ ቅመም ማለት ነው። እኔ በሩታ አይቼዋለሁ። ሩታን ከዚህ በፊት ስንት ህዝብ ነበር የሚወዳት። አሁን ግን ተገልብጠው እሷን እየሰደቧት ነው፣ እሷን እያወራዷት ነው ማለት ነው። እና በሩታኔ ብዙ ትምህርት ወስጃለሁ ማለት ነው። እኔ በአሁን ሰዓት አብርሽን የሚደግፍበት ምንም አይነት ነገር የለም። እውነት ለመናገር እኔ ውስጤ ሻክሯል ማለት ነው፣ በአብርሽ ማለት ነው። እስቲ ለማን እኔ አንድ ልጅ ለአባቱ ለእናቱ ክብር ካልሰጠ ተመልካቹን የት እንደነበረ አብርሽ ዞር ብሎ ቢያይ በእኛ ነው ይሄ ሁሉ እንቅስቃሴ የሚያመጣው በእኛ ነው። እኛ እኮ ለአብርሽ ብዙ ብዙ ለፍተናል፣ ብዙ ደክመናል። እውነት ሳልፈልግ አታናግሩኝ ማለት ነው። እና እዚህ ጋር ለሩታ እኔ እንጃ ባል እንኳን አይደለም እንደ ጠላት ነው የሚያያት በአሁን ሰዓት ማለት ነው። ጠላት ያልሆነ ሰው በሚስቱ ላይ እንደዚህ አይሰራም። ሚስት ማለት ምንድን ናት? እስቲ እዩ እናንተ፣ ብዙ ነገር መናገር እችላለሁ እዚህ ጋር ማለት ነው። ስለ ሚስት እስቲ ቁርአን የምታነቡ ከሆነ መጽሐፍ የምታነቡ ከሆነ ሚስት ምን እንደሆነች እናንተ በደንብ አድርጋችሁ እዩ ማለት ነው። ለሚስት የሚገባ ነገር ነው አብርሽ የሚሰራው አሁን። ሚስት እንኳን አድርጎ አያትም፣ እህቱ እንኳን አድርጎ አያትም በአሁን ሰዓት ማለት ነው።
ትላንትና ለምን ቪዲዮ ሰራሽ? የአብርሽ ትክክለኛ ነው። አሁን ምንም አይነት ጥፋት የለበትም። አብርሽን መደነቅ አለበት። አብርሽን ጎበዝ ማለት አለበት፣ ጀግና አለበት ከተባለ እንግዲህ ሚስቱ የፍች ወረቀት አቅርባለታለች አይደል? ትላንትና ፍቅርን ይዞ ሚዲያ ላይ ለማስደብ ከሚመጣ፣ እሷን ከሚያስመታ ኢዶ ሚስቱን ያለችበት ሁኔታ ማስተካከል፣ ነገሩን ማስተካከል። እዚህ ጋር ለእኛ አይደለም ይቅርታ የሚጠይቀው ማለት ነው፣ ለተመልካች አይደለም ይቅርታ የሚጠይቀው። ኢዶ እግሯ ስር ወድቆም ይቅርታ የሚጠይቀው ለሩታ ነው ማለት ነው። እኛ ሩታና አብርሽ እንዳይለያዩ እንፈልጋለን እንጂ ማናችንም እኮ ተለያይተው ሊኖሩ አንፈልግም። ሲቀጥል እኔ አብርሽን ጠልቼው አላቅም፣ ወይም ደግሞ ስለሱ እንደዚህ የወረደ የገነነ ስድብ ሰድቤውም አላቅም። ምክንያቱም ቦታ ስላለኝ ማለት ነው። ነገ ይመለሳል እያልኩኝ ማለት ነው። በአሁኑ ሰዓት ማንም አብርሽን የሚደግፍ የለም። እውነት ለምን ብትሉ አንዳንድ ትንንሽ ዩቱበሮች፣ ዝቅ ብለን የምታዩን ዩቱበሮች ምንም አናቅ ይመስላችኋል። እውነት እናቃለን፣ ግን ብናቅም እዚህ ጋር አብርሽን አሳልፈን ለምን እንሰጣለን በማለት ነው እንጂ ስለ አብርሽ ይወራ ቢባል ብዙ ነገር አለ፣ በልጅቷ ላይ የተደረገ ነገር ማለት ነው። በሩታ ላይ የተሰራ ሴራ ብዙ ነገር አለ ማለት ነው። እናንተ ማታውቁት ነገር እውነት እኛ ለምን እያልን ነው። ባለትዳር ቢሆን ትዳሩን ያከብራል፣ ሚስቱን ያከብራል። እንደ ማንኛውም ጠላት አዙሮ አይሰጣትም። ዛሬ ለባልዋ ክብር የላት የምትባል ልጅ ማለት ነው። እሱ ባያናዳት፣ እሱ ባይናገራት፣ ሁለት ሴት አምጥቶ ማለት ነው ለምርጫ ባያቀርባት ኖሮ ሩታ ከመሬት ተነስታ አብርሽን አትሰድበውም። ከመሬት ተነስታ እንደዚህ መጥፎ ቃላት አትናገርም። ለምን ሆነ ብሎ የሚያናግራት አብርሽ ነው አይደል? እንደዚህ ባል ነው እናንተ እኔ የምደግፈው። ለሩታ ባልዋም ቢሆን ለሩታ እኮ ትንሽ ቦታ አልሰጣትም። እስቲ የት ሀገር ነው እናንተ ሁሉም የሰራው ስራ ይተውና ማንኛውም ነገር እንርሳው። የትኛ ሀገር ነው እናንተ ሚስት ከፍቅረኛና ከዝም ብሎ ጓደኛ የምትወዳደረው ማለት ነው? እንደዛ ባያረግ እኮ ሩታም አትናገርም፣ ክፉ ነገር አይወጣትም። ምን ነው ከመጀመሪያ ጀምሮ ማን ነው ያጠፋው በሉ እና ዛሬ እኔ ለዝሙት ወይም መጥፎ ነገር ሊሰራ አብርሽ ጀግና፣ አብርሽ እኮ ጀግና ባልኩበት ሰዓት ጀግና ብዬ ሰርቼበታለሁ። የእኔ ቀብራራ እያልኩ ስንት ነገር ሰርቼበታለሁ። ሰው እንኳን ሲዘቀዝቀው እኔ እየተሳደብኩ ማለት ነው። ለሱ ፋንታ እኔን እየሰደቡኝ ማለት ነው። እንዴ አባቱ እናቱ ሲዘቀዘቁ ማለት ነው። እንደኔ just እንደኔ አባትና እናት አሞኝ ማለት ነው። እያለቀስኩ ቪዲዮ እየሰራው እየሳቁብኝ ማለት ነው። እና አብርሽ በየትኛው መንገድ ነው ትክክለኛ ነገር ሰርቶ አብርሽ ጀግና ነው ምለው ማለት ነው። አሁንም ቢሆን አላደንቀውም። አሁንም ከሩታ ጎን ነኝ። ምክንያቱም ወደ ራሱ የተመለሰ ቀን እኔም በሳቱን እመለሳለሁ። አንድ ሰው ስትመክሩት እምቢ አለ እንዴ! ስንት ሰው መከረው። ከኔ የበለጠ ስንት እህቶቼ እያለቀሱ ነው፣ ስንት እንባ እያረገፉ ነው። ያንን እንኳን አላየውም ማለት ነው። እና ስለ አብርሽ በአብርሽ የመጣ ወድጄሽ ነበር። አሁን እውነቴ ነው የምላችሁ በአብርሽ የመጣ ለምን አላደነቅሽም ብላችሁ የምትሉ አትግቡ ቤቴ፣ ምንም ነገር አትስሩልኝ ማለት ነው። ለምን ብዬ ነው? ምን አይነት ደስታ ቢሰጥ ነው ሁለት ሴቶችን ማባላት ወይስ በሁለት ሴቶችን መነገድ? በጣም ነው የሚያስጠላ እውነት። እንደ እስቲ ለራሳችሁ ይሄንን ከመናገራችሁ በፊት፣ ጠላውሽ ወደድኩሽ ከማላታችሁ በፊት ማነው ጥፋተኛ፣ ማነው ወደ ራሱ መመለስ ያለበት ብሎ ማሰብ ግድ ይለናል። ብቻ ስላገኘን ስለተሳደብን ወይም ደግሞ እኛ ወደ ታች ትሆነ መቼም ወደ ታች አትሆንም ሩታ፣ እመኑኝ። እየሳቀች ገና ፍልቅልቅ እያለች ነው የምትመጣው ሚዲያዋ ላይ ማለት ነው። ማንም ይዛት የለም። እናም ጀግና ነፍስ ልጅ ናት ማለት ነው። እባካችሁ መጥፎ መጥፎ ነገር ባትናገሩ በቃ ከወደዳችሁት ማየት ቪዲዮ፣ ካልወደዳችሁ ደግሞ የከሌ ያደነቀች የከሌ ሰደበች ብላችሁ ምንም አይነት ነገር እኔ ጋር መናገር አትችሉም። ምክንያቱም ያለ ነገር ነው ማወራው፣ ያለ ቪዲዮ ነው የምሰራው ማለት ነው። እኔ ያልወሻውም። አሁንም ነገም ሩታ ሚዲያ የእሷ ነው።